ተመልከቱ፣ ሌሎቹ የጎረቤቶቼ ቤቶች ወድመዋል፣ የኔ ግን ምንም ሳይሆን ተርፏል። ምክንያቱ የአምላኬ የመድኃኒቴ የኢየሱስ ክርስቶስና የእናቱ የቅድስት ድንግል ማርያም ምስል ቤቴን ጠበቁልኝ የሚለው ዜና የዓለም መነጋገሪያ ሆኗል። በካሊፎርኒያ የሰደድ እሳቱ አሁንም በውድመቱ እንደቀጠለ ነው። ዛሬ የዓለም መነጋገሪያ የሆነው የሎስ አንጀለስ ነዋሪ የሆነው ጆሲ የጎረቤቶቹና በአካባቢው ያሉ ቤቶች ሙሉ በሙሉ የወደሙ ሲሆን የእሱ ቤት ግን ምንም ነገር ሳይሆን መትረፉ ዓለምን አነጋግሯል፣ አስገርሟልም። ጋዜጠኞች ቃለ መጠይቅ ያደረጉለት ሲሆን ምክንያቱን ሲናገር በቤቴ መግቢያ ላይ ያቆምኳቸው የአምላኬ የመድኃኒቴ የኢየሱስ ክርስቶስና የእናቱ የቅድስት ድንግል ማርያም ምስል ቤቴን ጠበቀልኝ በማለት ይገልጻል። ተመልከቱ፣ ተመልከቱ፣ ሌሎቹ የጎረቤቶች ቤቶች ወድመዋል፣ የኔ ግን ምንም ሳይሆን ተርፏል ሲል ለሲቢኤስ ኒውስ ገልጿል። ይሄ በርካቶችን እያስገረመ ነው። የእሱ ቤት ብቻ በተአምር ተርፏል። እሱ እንደሚለው አምላኩና የአምላክ እናት ቤቴን ጠበቁልኝ ይላል። ብዙዎች እየተነጋገሩበት ነው። ዛሬም ድረስ የካሊፎርኒያ ሰደድ እሳት ቀጥሏል። የሟቾች ቁጥርም 16 መድረሱን የዜና ምንጮች ገልጸዋል። ከ137 ሺህ በላይ ሰዎች ቤት ንብረታቸውን ጥለው ተፈናቅለዋል። 135 ቢሊዮን ዶላር የሚገመት ንብረትም መውደሙን የተነገረው።